እወድሃለሁ ጌታ አድነኛል፣ አመልክሃለሁ ኢየሱስ ቤዛ ሆነኛል። አመሰግናለሁ ጌታ ታድገኛል፣ አከብርሃለሁ ኢየሱስ ልጅ አድርገኛል። ላመስግን ጠዋትና ማታ፣ ከዚህ በላይ ይገባሃል ጌታ።
እንዲሰብክ በልቤ ላይ እግዚአብሔር ያስቀመጠው ቃል ገላትያ ምዕራፍ 1 ቁጥር 11 ላይ ነው የሚገኘው። የእግዚአብሔርን ቃል ካስተማርኩ በኋላ መጨረሻ ላይ አብረን እንጸልያለን። ወንድሞቼ ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልሁትም፣ አልተማርሁትም። በአይሁድ ሥርዓት በፊት እንዴት እንደኖርሁ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያውን ከሥጋና ከደም ጋር አልተማከርሁም። ሃሌሉያ። አሜን አሜን። በእናቴ ማኅፀን ሳለሁ ምን ያለኝ? የለየኝ፣ በጸጋው የጠራኝ። እግዚአብሔር መለየት ይችላል፣ መጥራት ይችላል። አሜን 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 አሜን። እስኪ አጠገባችሁ ያለውን ሰው የተጠራው በሉት። ክርስቶስን እንድትገልጥ ነው። ከዚህ በኋላ በሉት፣ በቀረው ዘመን ክርስቶስን ግለጥላቸው። ክርስቶስ ይገለጣል። አሜን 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 አሜን። ክርስቶስን ምን ለማድረግ? ለመግለጥ። ጳውሎስ ትልቁ ጭንቀት ነው ክርስቶስን መግለጥ። መስበክም ማገልገልም ከአንድ ሀገር ወደ አንድ ሀገር መንቀሳቀስም አይደለም። ትልቁ ሚጥ ለጳውሎስ ክርስቶስን መምሰል ወይም ክርስቶስን ወደ መምሰል መምጣት ነው ትልቁ ጭንቀት። ዛሬ የብዙዎቻችሁ መረዳት በመንፈስ ቅዱስ ኃይል ይቀየራል። እስኪ አሜን በሉ። አሜን አሜን። እንዲህ ብሎ ይጀምራል በዚህ ክፍል፣ በእኔ የተሰበከ ወንጌል ለየት ያለ ነው ይላል። ምክንያቱም በአንድ ክሩሴድ ጌታ ኢየሱስን መቀበል የምትፈልጉ ሰዎች በሚባልበት ጊዜ እንደ ማንኛውም ሰው መጥቶ አይደለም። ከዛሬ ጀምሮ፣ ከዛሬ ጀምሮ ኃጢአትን ክጃለሁ፣ ኃጢአትን ክጃለሁ ብሎ ሳይሆን ጳውሎስ መንገድ ላይ ቀጥታ ጌታ ኢየሱስ የሰበከለት ሰው ነው። ስለዚህ ወጣ ይላል። በእኔ ላይ የተሰበከ ወንጌል በእናንተ ላይ የተሰበከ አይነት አይደለም። ምክንያቱም እንትና ወይም እንትና የሚባል ሰው ሳይሆን ቀጥታ ነው ከሰማይ የተሰበከልኝ። ስለዚህ በእኔ ላይ የተሰበከ ምን ይላል? ለየት ይላል። እስኪ አሜን በሉ። አሜን አሜን። በእኔ ላይ የተሰበከ ወንጌል እንደ ሌላ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ ከሰው ምን አላደረኩም? አልተቀበልኩም። ከሰው አልተማርኩም። ማንም አላስተማረኝም። ከማንም ምን አላደረኩም? አልተቀበልኩም። እንደዚህ ብሎ ከተናገረ ከሰው የተማረም አለ ማለት ነው። እንደዚህ ብሎ ከተናገረ ከሰው የተቀበለም አለ ማለት ነው። ምክንያቱም ወንጌልን እንደ ሃይማኖት የሚቀባበሉ ወይም የሆነ ነገር አድርጎ የሚሰጡም አሉ፣ የሚቀበሉም አሉ። ጳውሎስ ግን እንደዚህ ይላል፣ ከማንም አልተማርሁም፣ ከማንም አልተቀበልሁም። የእኔ ወንጌል ይላል fresh እና ትኩስ ነው፣ original ነው። ከሰማይ መጣ፣ በእጄ ገባ። አሜን አሜን። ክርስቶስ ገልጦልኛል ይላል። ወንጌል መገለጥ ነው የሚል ሰው ጮኾ አሜን ይበል። ወንጌል ፊደል አይደለም። ወንጌል የሆነ ነገር አይደለም። ወንጌል የተጻፈውን በመገለጥ ነው፣ የሚሰበከውን በመገለጥ ነው። አሜን አሜን አሜን። እስኪ ጮኾ አንድ ሰው አሜን ይበል። ወንጌል የተጻፈው በምንድን ነው? በነቢያት፣ በመገለጥ፣ በመንፈስ ቅዱስ ኃይል ነው የተጻፈው። የሚሰበከው በመገለጥ ነው። ስለዚህ ጳውሎስ ወንጌል ለእኔ የተገለጠልኝ በክርስቶስ በኩል ነው፣ መገለጥ ነው ለእኔ እንጂ ሌላ ነገር አይደለም። በሆነ ኮሌጅ ውስጥ ተምሬ ከ4 ዓመት በኋላ ተመርቄ የተቀበልኩት ያገኘሁት የእውቀት ውጤት አይደለም። በሆነ ኮንፈረንስ ላይ አልተሰበከልኝም፣ ቀጥታ ነው የመጣው። ስለዚህ ነው ጳውሎስ ጋር ወንጌል ተጽዕኖ የሚፈጥረው። ሃሌሉያ። ሌሎች ከሚሰብኩት ይልቅ ጳውሎስ ሲናገር ወንጌል ኃይል አለው። ትኩስና fresh ነው። ዛሬ በአንዳንዶቻችሁ እጅ እያለ የደከመ የእግዚአብሔር ቃል ኃይል ያገኛል። እግዚአብሔር በአንዳንዶቻችሁ memory ውስጥ ሌላ ክብር ይጨምራል። እስኪ ጮኸ አሜን በሉ። ስለ ራሱ ሲናገር በዚህ ክፍል እንደዚህ ብሎ ይናገራል። የቤተ ክርስቲያን አሳዳጅ ነበርኩ ካለ በኋላ ለአባቶች ወግ ያለ ልክ እቀና ነበረ ይልና ሶስተኛ በስርዓት ብዙ ሰዎችን እበልጥ ነበረ ካለ በኋላ ነገር ግን እንደዚህ አይነት ጥሩ background የሌለውን ሰው፣ የተበላሸውን ሰው፣ አይደለም ለአገልግሎት ለቀበሌ የማይሆነውን ሰው ለዓለም አቀፍ ጥሪ በጸጋው የጠራኝ፣ በእናቴ ማህፀን ሳለሁ የለየኝ። ሃሌሉያ። መልካም ታሪክ የሌለውን ሰው ማን ይመርጣል? አሳዳጅ የሆነውን ሰው፣ ገዳይ የሆነውን ሰው፣ አሳሪ የሆነውን ሰው፣ የተበላሸ ቀለም ያለውን ሰው ይልና ስለ ራሱ ከዘረዘረ በኋላ ነገር ግን፣ እስኪ አንድ ሰው ነገር ግን ይበል። ምንም አይነት ታሪክ ይኑር ዛሬ ምሽት ነገር ግን በእግዚአብሔር ክብር ትጠራለህ። በእግዚአብሔር ክብር ትሾማለህ። ከወራ በኋላ አሳዳጅ ነበርኩ፣ ለወግ የሚቀና ሰው ነበርኩ፣ እንዲህ እንዲህ አደረግኩ፣ እንዲህ እንዲህ አይነት ሰው ነበርኩ። ነገር ግን በጸጋው ምን ያለኝ የጠራኝ። ጥሪ በጸጋ ነው። በእኛ ዘመን በአንዳንድ ቸርቾች ውስጥ ጥሪ በመስፈርት ነው የሆነው። ከ2.4 በላይ፣ ከ1.8 በላይ መጋቢ ለመሆን 3 ወይም 2.8፣ ወንጌላዊ ለመሆን 2.3፣ ዲያቆን ለመሆን 1.4 እና ከዛ በላይ ማስታወቂያዎች ይሰበካሉ ወይም ይሰቀላሉ። ጳውሎስ ግን እንደዚህ ይላል፣ ጥሪ በጸጋ ነው እንጂ በመስፈርት አይደለም። በእግዚአብሔር ቤት ውስጥ ማንም አይጠራም ጸጋ ባይኖር። እግዚአብሔር ሲጠራን በጸጋ ጠርቶናል። እስኪ ጮና አሜን በሉ። ጥሩ የለበሰ ወፍራም ሰው፣ መልከ መልካም፣ ጸጉራም ወይም ሼፓም ቅርጻም የእንትና ልጅ ተብሎ የሚጠራ ጥሪ የለም። እግዚአብሔር ሲጠራን በጸጋው ነው። አሜን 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 አሜን። በእናቴ ማህፀን ሳለሁ የለየኝ ይልና ሰማይና ምድር ሳይፈጠር በፊት ይሄ ሰው በእግዚአብሔር ፊት ነበር። አሜን አሜን። ሰማይ ምድር ሳይፈጠር፣ ዓለሞች ከመዘጋጀታቸው በፊት በእግዚአብሔር ፊት በክርስቶስ ነበርን ሁላችን ማለት ነው። ሃሌሉያ። ጳውሎስ ሲሰብክ በስብከቱ ውስጥ ትኖራለህ፣ ትባረካለህ ብሎ አያውቁም። ኤፌሶን ምዕራፍ 1 ላይ በመንፈሳዊ በረከት በሰማያዊ ስፍራ በክርስቶስ የባረከን ምን ይላል? እግዚአብሔር ይባረክ ይላል። በመንፈሳዊ በረከት በሰማያዊ ዓለሞች ሳይፈጠሩ በፊት እግዚአብሔር ባርኮናል። ብዙ ጉባኤ መጥቶ ጳውሎስን ትባረካለህ የሚል ትንቢት ይናገራል ብሎ እጅ አንስቶ ሲጠብቁ ጳውሎስ እንደዚህ ይላል፣ ተባርካችኋል። ምን ብላችኋል? ትባረካለህ ምን ብላችኋል? የተባረካችሁት 2001 ወይም 99 ሳይሆን ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ተባርካችኋል። እስኪ አንድ የሚያምን ሰው ጮኸ አሜን በል። ተባርካችኋል። ሃሌሉያ። አሜን አሜን። እግዚአብሔር ዛሬ ምሽት ያልተጠበቀውን ይናገራል። አሜን ነው ወይ? አሜን ነው ወይ? እንደዚህ አይነት ሰው በጸጋ ተጠራ። እግዚአብሔር ዛሬ ምሽት ለዚህ አይነት ለተአምራት አገልግሎት የሚሾማቸዋል። አሜን አሜን። ዛሬ እኔ የሚሾምበት ምሽት ነው ብላችሁ ተነጋገሩ። ዛሬ እኔ የሚሾምበት ምሽት ነው። አሜን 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 አሜን። ምን የምትልበት የምትሾምበት ምሽት ነው። አሜን ነው። በሹመትና በሹመት መካከል ከዚህ በኋላ ልዩነት ይሆናል። አሜን በሉልኝ። ስርዓት ጠብቆ የተሾመና ከስርዓት ውጭ የሆነ ሹመት አለ። Because ጳውሎስን እግዚአብሔር ሲሾም ማለት ነው አንድ ሰው የለም። እንደዚህ አይነት ጉባኤ በእኛ ዘመን ያለው አይነት አሰራር ብዙ ጉባኤ ተቀምጦ ዘይት ፈሶ ከዚህ ቀን ጀምሮ የዚህ ቤተክርስቲያን መጋቢ or ነብይ ተብሎ ነው ሰዎች የሚሾሙት። እንደዚህ አይነት ስርዓት በሌለበት መንገድ ላይ ማንም በሌለበት ነው እግዚአብሔር የሾመው። አሜን አሜን። ስለዚህ ነው ቆሮንቶስ ላይ ሌላ መጽሐፍ ላይ ጳውሎስ ሲናገር በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ይላል።
በእግዚአብሔር ፈቃድ የኔ ሐዋርያነት license ከሰማይ ነው ይላል። አሜን አሜን። የሆነ local church የሰጠው አይደለም። ደስ ስለው ሲሰጥ፣ ደስ ሳይለው ሲቀር ደግሞ የሚቀማ ሳይሆን የኔ license ይላል የሐዋርያነት ከሰማይ ነው። አንድ የሚያምን ጮሆ አሜን ይበል። Original license አለ። ምክንያቱም የሾመኝ ሰማይ ነው። አሜን አሜን አሜን። የሆነ ሹመቶች አሉ ከዚህ የሆኑ እዚህ የሚጠፉ፣ ነገር ግን የእኛ ሹመት ለየት ይላል። አሜን አሜን። በእግዚአብሔር ፈቃድ፣ ፈቃድ ማለት license፣ የሐዋርያነት license የተሰጠው ከሰማይ ነው፣ በእግዚአብሔር ፍቃድ። ሃሌሉያ! እስኪ አሜን በሉ። ስለዚህ በእግዚአብሔር ፈቃድ የተሾመ ሰው አያባብልም። በሰው ፈቃድ ግን የተሾመ ያባብላል። ቀስ እያሉ እንዲህ እያደረገ ነው የሚናገረው። ጳውሎስ ግን በእግዚአብሔር ፈቃድ ስለተሾመ መንፈስንና ኃይልን ይገልጣል። እኔ ጋር የሚያባብል ቃል የለም ይላል። ኃጢአትን ኃጢአት፣ ዝሙትን ዝሙት፣ ጨለማን ጨለማ። ምክንያቱም ከሰማይ ነው የተሾመው። አሜን አሜን። ቀለቡ የሚከፈለው ከሰማይ ነው። የሾመው ቢሮ ነው የሚከፍለው። ስለዚህ ከዚህ የተሾሙ ሰዎች ናቸው የሚያባብሉ። ከዚህ በኋላ ለየት ያለ ሹመት ይመጣል። ለየት ያለ ሹመት ይመጣል። አሜን አሜን አሜን። ሙሴን የሾመ አይነት እሳት አንዳንዶችን ይሾማል። ምድረ በዳ ላይ ምዕራፍ 3 ላይ ስታዩ እግዚአብሔር ቃል እንደዚህ ይላል። እሳት ነው ሙሴን የጠራው። ምን አይነት እሳት ነው የሚጠራ? የሚሾምና የሚልክ እሳት። አሜን አሜን። እስኪ ተያያዙና የሚጠራ እሳት በሉ። የሚሾም እሳት፣ የሚልክ እሳት። አሜን አሜን። በእሳት ትጠራለህ፣ በእሳት ትሾማለህ፣ በእሳት ትላካለህ፣ መፍትሄ አምጪ ትሆናለህ። በዚህ ጉባኤ ውስጥ ለራሱ መፍትሄ የሚፈልጉ ብዙ ሰዎች ዛሬ ምሽት ሌላ ሰው ሆነው ይወጣሉ። ከዚህ ቀን ጀምሮ ለሌሎች መፍትሄ ሰጪ ሆነው ይገለጣሉ። አሜን አሜን። አንድ ሰው ገላትያ 4:19ን ቢያወጣልኝ ደስ ይለኛል። ገላትያ 4:19። በጣም የሚገርማችሁ ነገር ጳውሎስ በሚያገለግልበት ጊዜ ለምንም አይጨነቅም። ለነገም አይጨነቅም፣ ለሚበላም አይጨነቅም፣ ለሚለበስም አይጨነቅም፣ ከሰዎች ጋር ላለውም ነገር አይጨነቅም፣ ለከተማም ለገጠርም አይጨነቅም። የጳውሎስ ጭንቀት አንድ ነገር ነው። ያገኘ ሰው ካለ ደስ ይለኛል። Okay, thank you።
ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ
ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል፣ እስኪ መሳል የምታውቁት እስኪሳል፣ ክርስቶስ ምን እስኪል በማን? በእናንተ፣ ክርስቶስ በእናንተ ምን እስኪል? እሺ።
ድረስ ዳግመኛ ስለ እናንተ ምጥ ይዞኛል።
ዳግመኛ ስለ እናንተ ምን ይዞኛል? ያስጨንቀኛል። ክርስቶስ በእናንተ ስላልተሳለ ያስጨንቀኛል። እስከሚሳል ድረስ የኔ ምጥ ይቀጥላል ይላል። ሃሌሉያ! ዛሬ አንድ ሰው ክርስቶስን በላዩ ላይ ይስላል። አሜን፣ አሜን፣ አሜን። ክርስቶስን የምትስሉ ሰዎች እናንተ ስትሄዱ በሩ አውቆ ይከፈታል። ክርስቶስን መሳል ስትጀምሩ ርኩሳን መናፍስቶች ይንበረከኩላችኋል። ክርስቶስ በእናንተ ይሳላል። ክርስቶስን መሳል ትጀምራለህ። በዩኒቨርሲቲ የምትማሩ፣ በስራ ቦታ ያላችሁ፣ በቢሮአችሁ፣ በምትውልበት በውሎ አካባቢ ሁሉ ክርስቶስን ትስላለህ። ከዚህ ቀን ጀምሮ ተጽዕኖ ትፈጥራለህ። እስኪ አንድ ሰው አሜን ይበል። ጋሽ ይድገሙ። ይህንን ቃል በደንብ ስሙ። ልጆቼ ሆይ ይላል ጳውሎስ ሲናገር፣ በጣም የሚገርም ነገር ነው። ክርስቶስ ልጆቼ ሆይ፣
ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ
ክርስቶስ በእናንተ እስኪሳል። እስኪ መሳል ማለት ምን ማለት ነው? ለምሳሌ እኔ እዩ ነኝ። እዩን የሚመስል ሰው እዚህ ጋር ሌላ መስራት፣ እኔ እዩ ነኝ፣ ሌላ እዩ እዚህ ጋር የሚመስል ማለት ነው። ምን ማድረግ ነው? ማስቀመጥ። ስለዚህ ጳውሎስ ኢየሱስን በእናንተ ላይ ኢየሱስን የሚመስል ኢየሱስ ምን አድርጉ? ሳሉ በላያችሁ ላይ። ልክ በቁመታችሁ ልክ ማለት አይደለም፣ በውፍረታችሁ ልክ ማለት አይደለም፣ ወይም የሆነ በከለራችሁ ልክ ሳይሆን ክርስቶስን በላያችሁ እስክትስሉ ድረስ ምን ዳግመኛ ምን ይዘኛል? ምጥ ይዞኛል ይለኛል። ሌላው ምንም ብተነበይ ደስ አይለውም። ሌላ ነገር ሁሉ አይገባውም። እሱ ምንም አይነት ነገር አይገባውም። ምክንያቱም ክርስቶስ ሲሳል ነው እሱ ደስ የሚለው። ሃሌሉያ! አሜን፣ አሜን። እናንተ ሰዎች ክርስቶስን ትለብሳላችሁ። እስኪ በደንብ ቆንጆ ልብስ ለብሶ የሄደ ሰው ባይታወቅም ማለት ነው፣ መኪና ውስጥ ስትገቡ ተነስቶ የማያውቅ ሰው ና እዚህ ተቀመጥ ይላል። ምክንያቱም ጥሩ ልብስ ስለለበስክ።
ኢየሱስን ስትለብሱ ተነስቶ የማያስቀምጥ የለም። አሜን አሜን። ከዛሬ ምሽት ጀምሮ ቦታ የከለከለ ቦታ ይሰጣል። አንተ ክርስቶስን ሳል፣ አንቺ ክርስቶስን ሳይ፣ እናንተ ክርስቶስን ሳሉ። ክርስቶስ የሚባለው በአንገት ላይ አስረን መዞር ያለብን ሀብል ነው። በእጅ ላይ ብናስር ጌጥ ነው። አሜን አሜን። ለእግራችን ጫማ ነው፣ ለወገባችን ቀበቶ ማሰሪያ ነው። ሃሌሉያ። ክርስቶስ ሙሉ ልብሳችን ነው። ክርስቶስ ውበታችን ነው። ክርስቶስ ኃይላችን ነው። አሜን አሜን። እስኪ ኢየሱስን ስላለው በሉ። የጳውሎስ original ስብከት ይሄ ነው። ኢየሱስ ጌታ ነው። አሜን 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 አሜን። አንድ ሰው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን ያውጣ። አንደኛ ጢሞቴዎስ 3:16። ይህንን ቃል ተናግሬ ስጨርስ እንጸልያለን። የሆነ በጆሮ ያልተሰማ፣ በአይን ያላየው፣ በልብ ያልታሰበ እግዚአብሔር ለሚወዳቸው ያዘጋጀው ክብር ይመጣል። እስኪ አሜን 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 አሜን። የብዙዎቻችሁ እጅ ዛሬ ክብርን ይዳስሳል። የብዙዎቻችሁ እግር ዛሬ በአዲስ መንገድ ይራመዳል። ከብዙዎቻችሁ ጋር አብሮ የተፈጠረ ችግር ካለ ይቆረጣል። እስኪ አሜን አሜን። የሆነ ቦታ ከማያስቀይር ከ100 መገለጥ ቦታ የሚያስቀይር አንድ መገለጥ ይበቃል። አሜን አሜን። የተደራረ ብዙ መገለጥ ለመስማት ከምትጨነቅ አንድ መገለጥ ብትሰማ ይበቃል። አሜን አሜን። ጌታ አድራሻዬን ለውጥልኝ ለውጥልኝ የምትለው በ100 መገለጥ ሳይሆን ወይም ከ20 ዓመት በኋላ ሳይሆን በ micro second በእምነት በተነገረው ቃል ከዚህ ጉባኤ መካከል ማለት ነው ነገ ሰኞ ራሳቸውን ሌላ ቦታ የሚያገኙ ሰዎች አሉ። እግዚአብሔር ምስክሬ ነው። በመንፈስ ቅዱስ ኃይል እናገራለሁ። አንተ በር ጠብቃል፣ ግን እግዚአብሔር በር በሌለበት አስተላልፋለሁ፣ በር በሌለበት አሻግራለሁ። አንዳንዶች በር እንዲከፈት ይጸልያሉ። ሳይከፈት አውቆ የሚከፈት ሌላ በር አለ። አሜን ብላችሁ ተቀበሉ። ያገኘ ሰው አለ? ያገኘ ሰው okay፣ እሺ ጋሽ።
እግዚአብሔርን የመምሰል ምስጢር
እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምንድን ነው?
ያለ ጥርጥር ታላቅ ነው።
ታላቅ ነው። ያለ ጥርጥር እግዚአብሔርን ምን የማለት የመምሰል ምስጢር። Okay።
በስጋ የተገለጠ፣
በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣
በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣
በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ኢየሱስ ያድናል።
በዓለም የታመነ፣
Come on፣ አንድ ሰው ጮኸ አሜን ይበል። በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ኢየሱሳችን መምሰል ያለ ጥርጥር ታላቅ ነገር ነው።
አሜን።
Jesus ይደገማል። አሜን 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 አሜን።
እግዚአብሔርን የመምሰል ምስጢር
እግዚአብሔርን የመምሰል ምስጢር
ያለ ጥርጥር ታላቅ ነው።
ያለ ጥርጥር ታላቅ ነው።
በስጋ የተገለጠ፣
በስጋ የተገለጠ፣
በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። አሜን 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 አሜን።
አንተ የምትመስለው በክብር ያረገው ነው። ውይ አንድ ሰው አሜን። እግዚአብሔር ምስክሬ ነው። የሚያንሳፍፍ ክብር ይመጣል። አንዳንዶቻችሁ የለበሳችሁት የልብሳችሁ መልክ እስኪቀየር ድረስ አዲስ የሚያደርግ ኃይል ይመጣል። ይሄን ነው ምሰሉ ያልኩት። ይሄን ነው በላያችሁ ላይ ሳሉ ያልኩት። አሜን አሜን። የነገስታት ንጉሥ ይባላል። የጌታዎች ጌታ ይባላል። የአለቆች አለቃ ይባላል። ሞትን ያሸነፈ ይባላል። በክብር የሄደ ይባላል። በክብር የሚመጣ ይባላል። ስሙ ኢየሱስ ይባላል። Jesus። እስኪ የሚያምን ሰው ጮኸ አሜን ይበል። ሰዎች ቆንጆ ጸጉር ያለው፣ ቆንጆ አፍንጫ ያለውን ለመምሰል እንደሱ በተፈጠርኩ ብሎ ይመኛል። እናንተ ሰዎች በዓለም የተሰበከው፣ በዓለም የታመነው፣ በክብር ያረገው። አሜን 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 አሜን። እሱን መምሰል፣ እሱን መምሰል። አሜን አሜን። ከዚህ ቀን ጀምሮ ማለት ነው አንዳንድ ሰዎችን ገበያ ውስጥ መናፍስት አይቶ አንተ የእግዚአብሔር ሰው ብሎ ይንበረከካል። ያው እግዚአብሔር ምስክሬ ነው። አሁን የተናገርኩትን ማታ ስትሄድ ታክሲ ውስጥ ታገኛለህ። አሁን የተናገርኩትን ማታ ስትሄድ ጎረቤት ላይ ታያለህ። አብሮ ውሎ አብሮ የኖረህ ግን ዛሬ ከምትለብሰው ከመንፈሳዊ ልብስ የተነሳ ሌላ ሰው ትሆናለህ። አጠገብ ያለውን ሰው ይሄ ዘመን ለእኔ ኃይልን የሚቀበልበት ዘመን ነው። ከዚህ በኋላ ይሄ በስርዓት መንቀሳቀስ ይቀራል። Come on፣ በስርዓት መንቀሳቀስ ይቀራል። ትተነብያለህ፣ እንደ እብድ ትተነብያለህ። ታገለግላለህ፣ እንደ እብድ ታገለግላለህ። ትዘምራለህ፣ መላእክቶች ያላገኙትን ዝማሬ አውጥተህ ትዘምራለህ። ገብርኤል፣ ሚካኤል፣ ስድስቱ የመላእክት ወገኖች ያላገኙትን ገና ከሺህ ዓመት በኋላ እነሱ ድርሰት አድርጎ ሊዘምሩ ያሉትን አንተ በዙም አምጥተህ መቅደም ይቻላል። አሜን አሜን። በሰማይ ያልተጻፈውን ዝማሬ ማለት ነው። ገና ከብዙ ዓመት በኋላ መላእክቶች ሊደርሱ ያለውን ዝማሬ አንተ ትዘምራለህ፣ ትሰብካለህ። ገና ማለት ነው። አንተ ለመስበክ ስትቆም በላይ ላይ ከተሾመው ከተሳለው ከስሙ ኃይል የተነሳ አጋንንቶች ይወጣሉ። በዚህ ስም በሉት እስኪ፣ ሁሉ ይቻላል። ይህን ኢየሱስን መሳል አለብን። ኢየሱስ ሃይማኖት አይደለም። ኢየሱስ ቃለ ሕይወት አይደለም፣ ሙሉ ወንጌል አይደለም፣ መሰረተ ክርስቶስ አይደለም፣ መካነ ኢየሱስ አይደለም፣ የሆነ local church አይደለም። ህይወት ነው። ህይወት ተገለጠ ነው የምለው። እኛ አይተናል፣ ዳስሰን ነው። ህይወትን ምን አድርገናል? በአይን በእጅ ህይወት ነው እንጂ የዳሰስነው church አይደለም፣ ግድግዳ አይደለም፣ ያየነው ህንፃ አይደለም፣ speaker sound system አይደለም። ህይወት አይተናል። ከማየት አልፈን ህይወትን ዳሰናል። ስለዚህ ያንን ህይወት መምሰል ይጠበቅብናል። አሜን አሜን። ከተአምራት ወደ ተአምራት መሻገር ትጀምራለህ። ኢየሱስን በላይ ላይ በሾምክ ቀን ማለት ነው። ከተአምራት ወደ አያልቅም። ከተአምራት ዝም ብለህ ከተአምራት ወደ ተአምራት፣ ዝም ብለህ ከተአምራት ሲከኔ ጋር ከተአምራት ወደ ተአምራት በሉ። እንደገና ከተአምራት ወደ ተአምራት በሉ። ከተፈጥሮ ህግ ውጭ የሆነ ኃይል ያስፈልጋል። ከተፈጥሮ ህግ ውጭ የሆነ እግዚአብሔር ኢትዮጵያ ምድር ላይ የሚያመጣው ወይም እያመጣ ያለው የክብሩን ልክ በመንፈሴ ሰምቼ ተገረምኩ። በዚህ ወር ውስጥ ማለት ነው። በመንፈሴ ላይ እግዚአብሔር የተናገረው ያለ ኬሚካል የውሃ color የሚቀይር፣ በደምብ ስሙ። ከተፈጥሮ ህግ ውጭ የሆነ አገልግሎቶች ኢትዮጵያ ላይ ይጀመራሉ። ከተፈጥሮ ህግ ማለት፣ ከተፈጥሮ ህግ ውጭ ማለት ከተፈጥሮ ህግ ውጭ ማለት ነው። አሜን አሜን። ከተፈጥሮ ህግ ውጭ ማለት ከተፈጥሮ ህግ ውጭ ማለት ነው። እናንተ አሁን እኔ ጸልዬ ከኪሳችሁ ዶላር ቢገኝ ለምን ትገረማለህ? ኢየሱስ አገልግሎ ከአሳ አፍ ዶላር አውጥቷል። ከሰው ኪስ ዶላር መገኘት ምን አለ? ከአሳ ማግኘት ፈልጋለሁ። ከአሳ አፍ ማለት አዝዤ ሐይቅ ዳር ሐዋሳ ነው የሚኖረው። ሄጄ ወፍራም አሳ ና በኢየሱስ ክርስቶስ ስም ብዙ ፓውንዶችን ትፋ። መትፋት አለበት። ካልገባ ከገባው ሰው አሜን በል። እግዚአብሔር በእምነታችሁ ልክ ያኖራል። እኔ በራሴ እምነት ነው የምኖረው። እስኪ እምነቴ ማመን መብት ነው፣ አትቃወመኝ በሉ። የከፈለክ ማለት ነው 5 ብር ይዘህ ቦሌ ላይ 400 ካሬ መገመት ይችላል። ስንት ነው ቦታ ፈልጌ ነው ማለት ይችላል። 5 ብር ይዘህ ማለት ነው። መፍትሄ አይገደብም። አጠገብ ያለው መፍትሄን አትጋፋ በሉት።
Plane አስመጪና ላኪ 10 ብር ይዘህ ስንት ነው ግን plane ማለት ቦይንግ 777 ስንት ነው ብለህ መገመት ይችላል፣ መስማት ይችላል። ሰው እብድ ይላል። ምንም ከዚህ ያለፈ ስም አይሰጥም። ግን አማኝ እብድ ነው። አንዳንድ ሰዎች እንደ እብድ ይገባሉ፣ እንደ እብድ ይገባሉ፣ እንደ እብድ ይወርሳሉ፣ እንደ እብድ ያድጋሉ። ከዚህ ቀን ጀምሮ አለ እግዚአብሔር የሚከለክላችሁ ተሰበረ፣ የሚገድባችሁ ተሰበረ፣ የሚያቆማችሁ ይቆማል፣ የሚከለክላችሁ ይከለከላል። አማኝ ወረፋ አይጠብቅም ብለህ ንገረው። አጠገብ ላለው ምን አይልም። በደንብ ስማ፣ በደንብ ስማ፣ በደንብ ስማ። ለአማኝ ካርድ አይሰጥም። በቃ ተራን ጠብቀህ ግባ ተብሎ ለአማኝ ምን አይባልም። ታምናለህ? ካርድ አያስፈልግም። ታምናለህ? አያስፈልግም። ዝም ብለህ ትገባለህ። አንድ ቁጥር አቤት እያልክ አትቀመጥም። ሁለት አቤት እንትና እንትና የምትባል አለ አትባልም። ካርድ የለም ትገባለህ። አንድ የሚያምን ሰው ዛሬ ይገባል። ከ destiny ያችሁ ጋር ትገናኛላችሁ። ከፍጻሜያችሁ ጋር መገናኘት ይሆናል። እግዚአብሔር ከብዙ ሰዎች ፊት border ን ይቆርጣል። ኬላዎች ይሰበራሉ። ሉቃስ መጽሐፍ 6ኛው ምዕራፍ ላይ አንድ በሽተኛ ያመጣ ሰው፣ ሽባ የሆነውን ሰው ያመጡ ሰዎች ወረፋ ከልክሎ ከግቢ ውጭ ነው ሰው፣ ኢየሱስ ውስጥ እያስተማረ ቦታ አጡና ቤት ላይ ወጥቶ ጣሪያ ሰበሩ። በኢየሱስ እግር ላይ ወረዱ እና አሁን የመጣ ተፈውሶ በጣሪያ ገብቶ በበር ወጣ። በጣሪያ ገብተህ በበር ትወጣለህ። በርታ አጠገብ ያለው ታምናለህ በሉ። ካመንክ በጣሪያ ግባ፣ በበር አትግባ በሉ። በር የማያምኑ ሰዎች መግቢያ ነው በሉ። የአማኞች መግቢያ ጣሪያ ነው። አሜን አሜን። ስላመኑ ወጡና ሰብሮ ጣሉ። ሰውየው ተፈውሶ አልጋውን ተሸክሞ አሳልፉን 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 እያለ ሲል አሁን አይደለም እንደመጣው፣ አዎ አርፍዶ መጥቶ ስላመነ ቀደመ። ዛሬ ምሽት መጸለይ የሚፈልገው ባልተለመዱ ነገሮች ላይ ነው። አሜን ይባላሉ። የተለመደ ነገር ከዚህ በኋላ በራሴ ስለማልፈልግ ባልተለመዱ ነገሮች ምንስ ባልተለመዱ ነገሮች አሜን ነው። ማንም ባልለመደው ወደፊትም በማይለመድ። አሜን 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 አሜን። እናንተ ትንቢት ሲባል እግዚአብሔር በድሮ ነቢያቶችና በአሁኑ ነቢያቶች መካከል ልዩነቱ ምንድን ነው? ከተነበዩ በስነ ስርዓት መተንበዩ፣ ከተውም በስነ ስርዓት መተው። በደንብ ስሙ። ምክንያቱም የሆነ ነገር ያስጠላል። እኔ ደግሞ ይሄ ትልቁ ማምነው አንድ ነገር አለ። ነብዩ ነው ሕዝቅኤል ሲተነብይ የነበረው አጥንት ብቻ ነው አይደለ? በሜዳ የነበረው ምንድን ነው? ስጋ ነበረ፣ አጥንት ነበረ፣ ስጋ ነበረ፣ እስትንፋስስ፣ ቆዳስ፣ ጅማትስ ከየት ነው የመጣው? ሲተነብይ ነው። ሲተነብይ ስጋ መጣ። ስጋ ስል ስጋ መጣ። ቁርበት አልነበረም። ሲተነብይ ነው የመጣው። የነበረው only አጥንት ብቻ ነው። አጥንት ብቻ ነው። ይሄ እስትንፋስ፣ ስጋ፣ ቁርበት፣ ጅማት ሁሉ ከየት ነው የመጣው? ሲተነብይ ነው የመጣው። ሲተነብይ ነው የመጣው። ሲተነብይ ነው። ሰውየው ዝም ብሎ በሞሉ አጥንቶች እጅግ ደርቋሉ፣ ብዙ ናቸው። ቆሞ እንደ እውነተኛ ሰው ይታስ እናንተ አጥንቶች እግዚአብሔር እንዳዘዘኝ ትንቢት ምን አልኩ? ምን እንዳለኝ ትንቢት office ኡ ሲያዘን ነው የምንተነብየው እንጂ በሙቀት አይደለም። እንዳዘዘኝ ይላል። ካላዘዘኝ አልተነብይም። ካዘዘኝ ግን ዛሬ ለአንተ አይደለም ለዚህ ግድግዳ እተነብያለሁ።
አሜን።
እንዳዘዘኝ ይላል ነብዩ ሲናገር እዛ ቦታ ላይ እንዳዘዘኝም ምን አደረኩት? ትንቢት ተናገርኩ። ምን ይላል? አጥንቶች ሆይ የእግዚአብሔርን ቃል ምን በሉ? ስሙ ስል የእግዚአብሔር ቃሉን ተመልከቱ። Power ኡ ስሙ ስል አጥንቶች ዞር አሉ። የእግዚአብሔርን ቃል እኮ ነው ያለው። እግዚአብሔር እንዲህ ይላል ስል ስጋ ይመጣል።
አጥንት ከአጥንት ጋር ምን አለ? ምን አለ? እዚህ ያለው አጥንት እዚህ ካለው ጋር ምን አለ? ሲተነብይ ነው የትንቢት ኃይል እንጂ ስም አንዳንዶች ትንቢት የሳምንት እንጀራ የሚያዘጋጅ መስሎ አቀለሉ። ሰፈራዊ የሆነ መንደራዊ ያደረጉ። ከዚህ ትንቢት መንፈስ ውጡ። ትንቢት ኃይል አለ። Please አሜን በሉ። እኔ ከዚህ አይነት ትንቢት እግዚአብሔር ያድነኝ። መንደራዊ ከሆነ እግዚአብሔር ነገ እንጀራ ይሰጣል ብዬ መተንበይ አልፈልግም። እውነቴን ነው የምላችሁ። እግዚአብሔር ደግሞ እንዲህ ያደርጋል በሚለው ምናምንቴ ትንቢት አንተንም እግዚአብሔርን የማይመጥን ትንቢት አያስፈልግም። ዛሬ ምሽት ከተለመደው ውጭ፣ ከተለመደው ውጭ፣ እስኪ ከተለመደው 40 ዓመት የእስራኤል ልጆች የበሉት ምግብ የታምራት ምግብ ነው። ያረጉት ጫማ 40 ዓመት፣ 40 ዓመት ጫማቸው ምን አላረም? አላረጀም ይላል። 40 ዓመት አላረጀም፣ አልቀየሩም። አላረጀም ማለት አልቀየሩም፣ አንድ ጫማ ማለት ነው። እንግዲህ 40 ዓመት ውስጥ ልጄ ሬዴት ትባላለች። 2 ዓመት ላይ የምትጠቀመው ጫማ 14 ቁጥር ነው። አራተኛው ዓመት ላይ 26 ሆኗል። እግር ሲያድግ ጫማው ያድጋል። የእስራኤላውያን 40 ዓመት ውስጥ የማያድግ እግር አለ? አልተቀየረም፣ አላረጀም ይላል። ግን ዝም ብሎ 39ኛው ዓመት ትናንትና ነው የገዛው ይላሉ አንዱ አንዱ። ኧረ shine ያደርጋል። የተአምራት ጫማ ነው። 40 ዓመት ቆይቶ እዚህ ጋር ሸሚዛቸው አልተሰበረም። ይሄ መቼ ገዛ ደግሞ? ትናንት ከኔ ተለይተ ነው ስል ኧረ 39 ዓመት ነው። አጠገብ ያለውን ሰው አትቀልድ በለው። ከኖርኩ እንደዚህ መኖር እፈልጋለሁ በለው። አሁን የሚናገረውን ቃል መኖር የሚጀምሩ ሰዎች አሉ። ድንበር ተነቅሎ ሲሰፋ አየሁ። Please stand up። ይኸውልህ እንዲህ ክልል አየው። ክልሉን ከሰማይ መላእክቶች ተልኮ መጥቶ ነቅሎ ማለት ነው። ይሄ የእሱ ድንበር አይደለም ብሎ ሩቅ ሲያቆሙ አየሁ። እግዚአብሔር እንደዚህ ብሎኛል፣ ብዙ ምድሮችን አንቀሳቅሳለሁ። በጣም ማለት ነው። ከዚህ በኋላ እግር busy ይሆናል። ወደዚህም ይሄዳል፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ። ለብዙ ጊዜ ማለት ነው። እግዚአብሔር ክብር busy ያደርጋል። እግዚአብሔር ድንበሮች ላይ ያለው አጥር ሰብሬያለሁ አለ። አጥር ተሰብሯል። አጥር ተሰብሯል። አንተ ራስህ ምንድን ነው ይሄ ነገር እስክትል ድረስ የበር መከፈት ያጨናንቃል። በተከፈተው በር ሌላ ይከፈታል፣ በሱም ላይ ሌላ ይከፈታል። እግዚአብሔር መላእክቶቹን ልኮ ድንበርን አስፍተዋል። አሜን፣ አሜን፣ አሜን። ድንበር ሲሰፋ አየሁ ነው እግዚአብሔር። ጠላት ይሄ አካባቢ ይበቃል ብሎ ከልሎ አየው። ያንን ከለላ እግዚአብሔር ሰብሯል። ከዚህ ቀን ጀምሮ ማለት ነው አንተ በጣም እጅግ በጣም ወዳልተጠበቀ ስፍራ መግባት ትጀምራለህ። ሰዎች ይገረማሉ፣ አንተ ራስህ ትገረማለህ፣ ጠላት ይገረማል፣ ወዳጅ ይገረማል። ይሄ የአንተ ዘመን ነው። ክብር ደርሷል። በር በክብር ይንኳኳል። ያው እግዚአብሔር ምስክር ነው። ምን አይነት ክብር እንደመጣ አላውቅም። በር ሲንኳኳ ያለ እግዚአብሔር እጅ በሮችን እያንኳኳ ይገባል፣ ይገባል፣ ይገባል። ያልተጠበቀ የእልልታ ድምፅ ከድንኳን ይወጣል። ጠላት ለጥፋት ያለው ለክብር ይሆናል። ጠላት ለሞት ያለው ለሕይወት ይሆናል። እንደ አብርሃም ስምን ገናና አደርጋለሁ በምድር ላይ። አብርሃምን እግዚአብሔር እንደዚህ ነው፣ ስምን ገናና አደርጋለሁ አለ። ስምህ ገናና ይሆናል። ቭላቲያ ሞሴና። አሜን፣ አሜን፣ አሜን። ሬሌሶ ፕራደካንያ። ይኸውልህ አንተ ከምትኖርበት በቀኝ በኩል ጠላት አንተና ቤተሰብን ለማጥፋት የወረወረው ቀስት አየው። የምትኖርበት አካባቢ ላይ ከቀኝ በኩል የተወረወረ ቀስት አየው፣ ወደኋላ ተመልሷል። ቤት በመላእክቶች ሲጠበቅ አያለሁ። በእግዚአብሔር መላእክቶች security guard ኦች አሉ ለቤት። አይነካም። ቤት ኑሮ አይነካም። ህይወት አይነካም። ረጅም ዓመት እግዚአብሔርን ታገለግላል። ረጅም ዓመት በእግዚአብሔር ቤት ትኖራል። የደስታ ዘይት ቀባው አለ። የደስታ ዘይት ቀባው አለ። ቢቾማ።
ኢየሱስ አባዬ።
አንተን አይቶ ሰዎች ይስቃል።
አሜን።
ዝም ብሎ ማለት ነው።
አሜን።
ፊት ላይ የደስታ ዘይት አያለሁ።
አሜን።
ሎኮቫኒያ።
ኢየሱስ።
Lock የሆኑ የተዘጋጉ ነገሮች ስትደርስ ይከፈታል።
አሜን።
እግዚአብሔር እንደዚህ ብሎኛል። በእምነት ተራመድ። ከዚህ በኋላ በአንተ ፊት የተዘጋ በር የለም።
አሜን።
ዝም ብለህ ተራመድ፣ ይከፈታል።
አሜን።
ይከፈታል።
አሜን።
እንደገና ተራመድ፣ ይከፈታል።
አሜን።
አምነህ ተራመድ፣ ተከፍቷል።
አሜን።
ነይ አንቺ የመጣሽው ነይ አንቺ please ነይ አንቺ። ይኸውልሽ ልጸልይላት። አንቺ የመጣሽው ለራስሽ ጥያቄ ነው፣ ግን እግዚአብሔር የሰዎችን ጭምር መልሶ ይሸኝሻል። እንደሚመለስ ታምኛለሽ? Okay፣ አንድ mic አምጡልኝ ልጠይቃት። እስኪ ጠጋ በሉ ሌሎች። ታምናላችሁ? ኢየሱስ ያድናል። ለሌሎች መልስ ይዛችሁ ትሄዳላችሁ። ለሌሎች መልስ ይዛችሁ ትሄዳላችሁ። እግዚአብሔር የለቅሶን ወራት ያበቃል።
አሜን አሜን።
ትልቅ ጥያቄ ነው። ለማንም የማታውሉ ጥያቄ ነው ውስጥሽ ላይ የማየው።
ልክ ነው።
ማንም ሰው ሊያውቅ የማይችለው ግን አንቺ ውስጥ ያለ ጥያቄ ነው የማየው። ከጥያቄ ጋር ነው አንቺ የምትዘሊው የምታመልኪው።
ትክክል ትክክል።
ግን ለራስሽ ጥያቄ እንድመለስ ነው አንቺ የመጣሽውና እዛ ቁጭ ብለሽ የምትከራከሪው። ጌታ ሆይ ዛሬ የመጨረሻ ቀን ይሁን ስትይ በመንፈስ የሰማሁ።
ልክ ነው። ልክ ነው።
ግን ምልክት እንዲሆን ለሞት ጫፍ ላይ ያለ ፓንቱ የምትባል ሰፈር ላይ ያለው አንቺ ሰፈር ላይ
ጎረቤቴ ናት።
ጎረቤትሽ ማን ትባላለች?
አዎ፣ ጓደኛ። ፋንቱ።
ለሞት ጫፍ ነው ያለችው።
በቃ እየተጠበቀች ናት።
ፋንቱ ምን እየሆነች ናት?
እየተጠበቀች ናት።
እየተጠበቀች ናት።
አዎ፣ ሞት አፋፍ ላይ ናት።
ያንቺ ጉዳይ እንደሚስተካከል ያንቺ ጥያቄ እንደሚመለስ ምልክት እንዲሆን ነው። እንደውም አንድ ነገር ሳትዋሺ ነገር ፓንቱ የምትባል ሴት ልትሞት ነው ብለሽ በፊት ነግረሽኛል። ጠዋት ትናንት እ?
አልነገርኩም። አላውቅም።
አታውቂም?
ተገናኝተን
ፓንቱ አሁን ለሞት ጫፍ ናት።
አዎ።
ይኸውልሽ ያንቺ ጥያቄ መልስ እንደሚያገኝ ምልክት እንደሆን ነው። ፓንቱ በሞት ጫፍ እንዳለች ስሟንም ጭምር እግዚአብሔር የሰጠኝ። ስለዚህ እግዚአብሔር እንደዚህ አለ፣ አንቺ እዚህ ጉባኤ በመገኘትሽ የአንቺ ጥያቄ ተመልሷል። ፋንቱ ከሞት አመልጣለች። አንድ ሰው በታላቅ ጩኸት አሜን ይበል። ነይ፣ ነይ። በጌታ በኢየሱስ ክርስቶስ ስም በአንቺ ምክንያት እንዳትሄጂ። በአንቺ ምክንያት የእህትሽ ጉዳይ የአንቺ ጉዳይ ይስተካከላል። አሜን። ታምኛለሽ? በጣም ትልቅ ሀዘን ነው በልብሽ ማየው። አዎ ኮስቲኒያ ልጠይቃት። እኔ የምጠይቀው መልሽልኝ። እኔ በህይወትሽ ማወቅ የምችለው መንገድ ይኖራል? የማወራው ነገር በፊት ማወቅ የምችልበት መንገድ ይኖራል? የለም። እሺ፣ ከጸለኩ እግዚአብሔር ታሪክሽን እንደሚቀይር ታምኛለሽ?
አምናለሁ።
ታምኛለሽ?
አዎ።
እግዚአብሔር እንደዚህ አለ፣ ከዚህ ሰዓት ጀምሮ ማለት ነው ያንቺ ነገር በሙሉ በአዲስ ምዕራፍ ይጀመራል። Oh my God, please። እሷ ብቻ አይደለችም፣ በውጭ ሀገር እህት አለች።
አዎ አዎ።
በእሷ ህይወት ጠላት ጫና ፈጥሮ ያንቺም ትዳር እንድበላሽ ነው ያደረገው።
አዎ። አዎ።
ልክ ነኝ? ትዳርሽ እንድበላሽ ነው ያደረገው። የእሷም ትዳር ሊፈርስ ነው፣ ሊፈርስ ጠላት ትዳር ላይ maybe ተደዋውለሽ ታውቂያለሽ? ትዳሯ ላይ ችግር እንዳለ ነግራ ታውቃለች?
እዛ እያለን የማውቀው።
እ? ትዳሯ ላይ ግን ችግር አያለ እ?
አዎ። አዎ።
ትልቅ ችግር አያለ።
አዎ።
የአንቺ ትዳር ፈርሷል።
አዎ።
እ? ስንት ዓመት?
Almost 2 አዎ።
2 ዓመት እ? ባልሽ የዚህ ሀገር አይደለም፣ ውጭ ዜጋ ነው።
አዎ።
ልክ ነኝ?
አዎ።
የት ሀገር ሰው ነው?
እሱ ፖላንድ ነው የሚኖረው።
ፖላንድ ነው የሚኖረው።
East Europe ነው።
አውሮፓዊ ነው።
አዎ።
ጠላት ትዳርሽ እንዲፈርስ አድርጎ የእህትሽም ትዳር ሶስና ማን ናት?
ሶስና እህቴ ናት።
ሶስና የት ነው የምትኖረው?
አዎ። እንግሊዝ።
እንግሊዝ።
አዎ።
ይኸውልሽ የሶስናን ትዳር ጠላት ሊያፈርስ ሩብ ጉዳይ ቀርቶ ያለው አንቺ በመገኘትሽ ትዳሯ ተስተካከለ። እግዚአብሔር እንደዚህ አለ፣ ከለቅሶ ጋር አትቀርም። ዛሬ የዚች ሴት ምርኮ ይመለሳል። በኢየሱስ ስም ይመለሳል። በኢየሱስ ስም ይመለሳል። ይመለስ። አንቺ በዚህ ሰዓት ብዙ ነገር ታስቢያለሽ። ጠላት ከዚህ ከ2 ዓመት ወዲህ ብዙ ነገር ስትሞክር እያበላሸ ስትሞክር እያበላሸ ቆይቷል። በሙከራ ብቻ ዓመት አልፏል።
በለቅሶ ብቻ ዓመት አልፏል። ብዙ የሰማሽው ትንቢት ስለዘገየ በልብሽ ትልቅ ክርክር ያለው በለቅሶ ታድሪያለሽ፣ በለቅሶ ትውያለሽ። ከማቲያ ቶላ አቦዞሶ መካቲያ ኤክሎንታ ድዲቫኖ ቪሊከስቶር ፕራናሼቶ ላኖ ካተራቤኒያ በጌታ በኢየሱስ ስም ይኸውልሽ፣ የትዳራችሁ እንዲፈርስ ያደረገ ከባልሽ እናት ላይ የሚሰራ መንፈስ ነው። ባልሽ ውጫዊ እንደሆነ ያወቅኩት በመንፈስ ነው እንጂ ሌላ ነገር የለም። ስለዚህ በባልሽ እናት ላይ የነበረው spirit ትዳራችሁ እንዲፈርስ ነው ያደረገው። ከዚህ የተነሳ ነው ትዳራችሁ የፈረሰው። ወደ ትዳር መመለስ ትፈልጋለሽ?
አዎ።
ከዛ ወዲህ ተለያይታችሁ ቆይታችኋል፣ አትደዋወሉ። ስልክሽን ፈልጎ ወደ አንቺ ፈልጎ እንዲደውል በኢየሱስም አዘናል። በኢየሱስም አዘናል። ይኸውልሽ ከ15 ቀን በኋላ ሶስና ትዳር ፈርሶ ከዛው ከእንግሊዝ አገር እንድትበተን ጠላት ጽፎ አያለው፣ ነገሮቿ እንድበላሽ። ግን የሰራዊት ጌታ እግዚአብሔር አንቺ እዚህ ጉባኤ በመገኘትሽ ታሪኳን ቀይሬያለሁ። ትዳሯ አይፈርስም። አሜን፣ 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 አሜን። አንድ ልጅ ያለው ለማን ነው?
እኔ እሷ አንድ ልጅ አለኝ።
አንድ ልጅ።
አዎ።
ዴኮስቲፋኒያ ብሮንሼሲ ከዛሬ ጀምሮ በጌታ በኢየሱስ ስም ምርኮ ይመለስ። ሐዘን የተራገፈ ይሁን። የደስታ ምሽት ይሆናል። ለምን እንደሚስቁ አያውቁም፣ እየሳቁ ይሄዳሉ። የማያቋርጥ ሳቅ በዚህ ጉባኤ ላይ ይሆናል። ቀኝ እጆቻችሁን አንሱልኝ። Jesus። አንድ ጊዜ ስሙኝ፣ ለ30 ደቂቃ የሚስቁ ሰዎችን። አባት ሆይ፣ በዚህ ጉባኤ ላይ መላእክቶች ይዞ የመጡትን ዘይት አያል በተጨነቁና ስቆ በማያውቁ ሰዎች ላይ እንድታፈስ እጸልያለሁ። በታላቅ ጩኸት እንዲስቁ በብዙ ሰዎች ላይ መላእክቶች ያመጣውን ዘይት እንዲያፈሱ በእግዚአብሔር ቃል አዛለሁ። ከዚህ በኋላ ይሄ ሳቅ አይቆምም። ኢየሱስ የማያቋርጥ ሳቅ በላዩ ላይ ጠርቼ የለቅሶ ምዕራፍ በሳቅ በጌታ በኢየሱስ ስም በቤተሰቦችሽ ላይ ሳቅ፣ በቤተሰቦች ላይ ደስታ በኢየሱስ ስም ፈሰሰ። በኢየሱስ ስም ፈሰሰ። አሜን ፈሰሰ። አሜን ፈሰሰ። በታክሲ ውስጥ ትስቂያለሽ፣ በመኝታ ላይ ትስቂያለሽ። Jesus, Jesus። ዝም ብለሽ ትስቂያለሽ። ሰዎች ደህና ዋልሽ፣ ደህና አደርሽ፣ ከዚህ በኋላ ትስቂያለሽ። ማቆም አትችይም። ትንሽ እስኪ ፍራንቲያ ስሚ፣ ስምሽ ማን ነው? መሮ። የለቅሶ ዘመን በሳቅ ተክሷል። Okay። አሜን፣ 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 አሜን። ነይ አንቺ ሴት ነይ፣ ነይ፣ አዎ ነይ። ሊያበቃ ልጠይቅሽ አንድ ነገር። እኔ የምጠይቀውን ቶሎ መልሽልኝ። እንተዋወቃለን እናዬ? አታውቂኝም፣ አታውቂኝም። ልንገርሽ፣ እችን ሴት እግዚአብሔር አገር እያየ ሊጎበኛት ነው። አሜን። እግዚአብሔር ምስክሬ ነው። ሊጎበኛት ነው። ቤተሰባቸው ውስጥ ያለው ልጆችን በመንፈስ አየው ስድስት እንደሆኑ። ልክ ነኝ ነው?
አዎ፣ ስድስት ነው። አዎ።
ለእሷ mic ያዝ ፓስተር። እሺ። ስድስት ልጆችን አየሁ። ስንት ናቸው? ስድስት ናቸው።
አዎ።
ሲሳይ የሚባል ማን ነው? ሲሳይ ማን ነው? ሲሳይ ማን ነው?
የወንድ ጓደኛ።
ጓደኛሽ ነው። ወንድ ጓደኛሽ ነው ሲሳይ። ለምለም ደግሞ ሴት ጓደኛሽ ነው። ለምለም። ወልደ ጊዮርጊስ ማን ነው?
አባቴ።
እናንተ ቤት አቀማመጡ ወደዚህ ነው። በሩ ወደዚህ ያያል። ወደ ቤታችሁ ሲገባ ቀኝ በኩል መኝታ ክፍል አያል። መኝታ ክፍል ቀለሙ ሰማያዊ ነገር ነው። በሩ ቆርቆሮ በር ነው። አጥሩ ዙሪያው እንጨት አጥር ነው። ቤታችሁ ወደዚህ ክልል ነው። ልክ ነህ? ወዴት ነው? ወደዚህ፣ ወደዚህ። እግዚአብሔር
አሜን። ሃሌሉያ።
ከዚህ በኋላ ሀዘን አይደገምም። ነገሯን ሊያበላሽ የወጣውን አውሬ እግዚአብሔር መቶ ጣለ፣ መቶ ጣለ፣ መቶ ጣለ። ብዙ ሰዎች በሰደቡ አንደበት እንኳን ደስ አለሽ እያሉ ወደ አንቺ ሊመጡ
አሜን።
ባምቤት አቦዛ ላይ።
አሜን አሜን።
ነገሮችሽ ሁሉ ቶሎ ቶሎ እንዲሰሩ በእግዚአብሔር ፊት ስትጸልይ ያለው።
አዎ።
ይህ ዓመት ለእኔ ሳልጎበኝ መሻገር አይሁን ስትይ
አዎ ብያለሁ።
ሲሳይ ወንድ ጓደኛሽ እንደሆነ አውቃለሁ። በፊት ነግረሽኛል።
ኧረ እኔ አልነገርኩም።
ፕሪንታ class ኦች አንድ፣ ሁለት፣ ሶስት። ቤታችሁ ስንት class አለ?
ሶስት።
ሶስት። ከፊትሽ አንድ እቅድ አለ። ያወጣሽውን እቅድ ለማበላሸት ጠላት የዘረጋውን እጅ እግዚአብሔር ሰብር ያለው፣ ሰብር ያለዋል። ይሄ ለአንቺ የመውረስ ዓመት ነው። እግዚአብሔር ይሄ በአእምሮሽ ውስጥ ያቀድሽውን አካል እየሰጠ የሚጎበኝብሽ ዘመን ነው። በጠላቶችሽ ፊት ሞገስ እሰጣለሁ። አሜን አሜን አሜን። ለአንቺ ምልክት እንደሆነ እናገራለሁ። እናትዬ ተነሽ። እግዚአብሔር ቆይ እዛ ሆነሽ እኔ የምጠይቅሽ ነገር እና ወደ እሷ mic እኔ የሚጠይቅሽ እኔና አንቺ በፊት ተገናኝተን እማም እውነትሽን ንገሪኝ።
አልተገናኘንም።
አልተገናኘንም። በአንቺ ቤት በር ፊት ለፊት ላይ አስተር አያለሁ። አስተር የምትባል ሴት አለች። ፊት ለፊት ፊት ለፊት ቤትሽ ወደዚህ ነው። ሰባተኛ ክፍል የሚማር ሳሙኤል አያለሁ።
አለ።
ልክ ነው፣ ልክ ነው። በመንፈሴ እኔ ኦሮሚያ ክልል ላይ አያለሁ። አምቦ።
አምቦ ነኝ።
የት ነው?
አምቦ።
አምቦ አምቦ። ዘርሽን ሁሉ ሲገል የኖረ መንፈስ ሞቷል። ያለ ዕድሜ ሲገል የነበረ መንፈስ ያለ ዕድሜ የሞተ ሰው አለ። ዕድሜ ሳይጠግብ ጠላት የገደለው ሰው አየሁ። ዘሮችሽን ሁሉ ሊጨርስ ሊጨርስ እየተተኮሰ ያለ የጠላት መሳሪያ አየሁ። እግዚአብሔር አንቺን ያለ ዕድሜ ለመግደል ጎምባቲ ባባስ በአንቺ ላይ ራሱ በሽታ አውጇል።
ነው። ልክ ነው።
በዚህ ሰዓት እየታመምሽ ያለሽው በሽታ ቤንዛሴ አሁን ስተነብይ ከላይሽ በሽታ ይነቀል።
አዎ።
ክብር አልፎባል። ጁፓታ ዘበቦና ማሻ ኤባቦሲ ሬናሎሲ ፓያ ኢየሱስ ጌታ። እኔ በመንፈሴ ይኸውልሽ እና እይ ቢዛ ቢዛ ኮቦሎሺያ ከአንቺ ቤት ፊት ለፊት አስቴር እንዳለ ነግረሽኛል። እና ታይ ቤትሽ ወደዚህ ነው፣ ወደዚህ ነው።
አታውቅም።
ወደት አካባቢ?
ወደዚህ።
ወደ ሜዳ።
ሜዳው ላይ።
ወደ ሜዳው መሄጃ በኩል ነው በመንፈሴ ማየት።
ሜዳ ዳገቷ ላይ።
ሜዳ ዳገቷ ላይ አባን በቤትሽ በር ላይ ሃሌሉያ የሚል ጽሑፍ አያለሁ። በመንፈስ የደስታ ዓመትሽ ነው። ብዙ ሰዎች ሃሌሉያ እያሉ ወደ ቤትሽ ይመጣሉ።
ተጽፎ አለ በውጭ ላይ።
ቆይ ምን ይላል?
ሃሌሉያ ኢየሱስ ያድናል።
ሃሌሉያ ሃሌሉያ! ኢየሱስ ያድናል። በቤትሽ በር ምን ይላል? ሃሌሉያ።
ያድናል።
ቆይ እኔ ቤትሽን አውቃለሁ። ሃሌሉያ የሚል ጽሑፍ አንብቤያለሁ። በመንፈሴ ግን ሄድኩኝ ወደ ቤትሽ። በመንፈሴ በሩ ላይ ሃሌሉያ የሚል ጽሑፍ አየሁ። ሁላችሁ ቤት ልሂድ፣ በመንፈሴ ልግባ ወይ? ያው እግዚአብሔር ምስክር ነው። ዛሬ እግዚአብሔር ታምራትን ያደርጋል። የፈቀደ ሰው ካለ ወደ ቤታችሁ ይሄዳል። በመንፈሴ እኮ ነው የሄድኩት። ሲሄድ በሰፈራችሁ ላይ አስቴር የምትባል ሴት ወደ ቤትሽ የሚያይ ቤት አየሁ። ቀጥሎ ደግሞ ቤትሽ በር ላይ ሃሌሉያ የሚል አነበብኩ። ሳሙኤልን አየሁ። ሰባተኛ ክፍል እየተማረ ነው። ጠላት አንቺን ለመግደል ዘርሽን ብዙ ሰዎችን ከዘርሽ ገሏል። አገርሽ አምቦ እንደሆነ አየሁ። ልክ ነው።
እኔ ብቻ ነኝ መጥቼ ሀገር ጌታን ተቀበልኩ። በእኔ እንባ አሁን አራቱ ሁለት ሴትና አንድ ወንድ ጌታን ተቀብለዋል። አንድ ከወንድሞች
እግዚአብሔር ይመስገን።
እናቴም አባቴም አዎ፣ ቃልቻ ነው የገደላቸው።
ሞቷል።
ሁሉም አምልኮ ላይ ናቸው። አምልኮ ራሳቸው አዎ፣ እኔንም ሊገለኝ ነበር።
አምልኮ ገደላቸው።
አሁን ለጌታ አምልኮ
ኢየሱስ ጌታ ነው። አሜን አሜን። እኔ የሚገርምሽ ነገር ቤትሽ ሊገባ ስል ኦ ቤንዳ ቤዝ ቤትሽ የሚመጣው ነገር አለ የተዘጋ አለ።
አለ። አዎ።
ቆይ ቪዥን ፕሮስ አንተ ሰው ተነስ። አታውቃት እ? እሺ ማዶ ነው። ከልጆች ሳሙኤል እናየው እ? Mic mic mic። ሳሙኤል የሚባል ልጅ አለ። ልክ ነህ? ሰባት ልጆች አሉ። ሰባት ሰባት። ሁለት ሴቶች ሁለት እ?
ልክ ናቸው።
አምስት ሆኑ። እግዚአብሔር እንደዚህ ነው ያለው፣ ከልጆች መካከል ከነገስታት ጋር የሚቀመጡትን አስነሳለሁ። ከነገስታት ጋር የሚቀመጡትን አስነሳለሁ። ጋሼ በመንፈሴ የማየው እግዚአብሔር ክብር ሊገለጥ ነው አንተ ቤት። ጠላት አበላሻለሁ ያለው የሰራዊት ጌታ እግዚአብሔር በዚህ ሰዓት ለክብር ቀይሬያለሁ። ሊበላሽ ጠላት ለማበላሸት ጫፍ ያደረሰው ነገር አያለሁ። ይሄ ሰው የዋ ሰው ነው፣ የተቀባ ሰው ነው። ማንም አያውቅም። ልቡን የሚያውቅ እስካሁን የለም። እግዚአብሔር ልብን አይቻለሁ አለ። ደግሞ እንደዚህ አለ እግዚአብሔር በቤተ ክርስቲያን ውስጥ እንድትመራ ብትር እሰጣለሁ አለ። በአንተ ማሳድገው church አለ አለ። እ? ምን ማረቆ church ጀምራል።
ማረቆ።
ቆይ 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 ቆይ። የመጀመሪያው ልጅ ሴት ናት። እ? አበባ አበባ። ይህ ሁሉ የሚሆነው ኢየሱስ ነው። ይሄ ሁሉ የሚሆነው ይሄ ሁሉ የሚሆነው የመጀመሪያ ልጅ ናት አበባ። ስራዋ እኔ በመንፈሴ ሳይ አስተማሪ ናት። ቤት ውስጥ ክፍተት አያለው፣ ባዶነት አያለው፣ ያልተሳካ ነገር አያለው፣ ብዙ ነገር በደንብ ተናገረኝ። ብዙ ነገር በአንተ ላይ ቅባት አያለው፣ በአንተ እጅ ብትር አያለው። የማገለግለው እግዚአብሔር እንደዚህ ያለ ከዛሬ ጀምሯል ከአንተ ጋር ከቤተሰቦች መካከል ሶስት ሰዎች ይቀባል። ከልጆች ጋር ታገለግላል። አሜን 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 አሜን።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በአሜሪካ፣ በአውሮፓ፣ በአፍሪካ፣ በዓለም ዙሪያ እንዲሁም በሀገር ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች፣ የ Christ Army ቤተክርስቲያን ባለራዕይ ነብዩ ይባላለው። ዛሬ ወደ እናንተ ይዤ የቀረብኩት አንድ ርዕስ አለ። ለ Christ Army Church ቦታ አስፈልጓልና ከዚህ በፊት እያገለገልን የቆየነው ቦታ በክራይ ነበረ። አሁን ግን የራሷ ቦታ ከተለያየ አገር ህዝብ እየመጣ ነውና ያን ህዝብ ለማሳረፍ ቦታ አስፈልጎናል። ቦታው በኢትዮጵያ 4 ሚሊዮን የሚገዛ ስለሆነ ለዚህ የእግዚአብሔርን ቤት ለመስራት ባላችሁ አቅም ላይ ተነስታችሁ ከኛ ጋር እንድትሰሩ እግዚአብሔር እንዲባርካችሁ እጸልይላችኋለሁ። የምትችሉ በአካል በመምጣት፣ የማትችሉ በዚህ በ screen በምታገኙት ስልክ በመደወልና በ screen በምታገኙት account number ላይ ገንዘብ በማስገባት ከኛ ጋር በአጭር ጊዜ ይህንን ቦታ በመግዛት እንድትተባበሩ በጌታ ፍቅር አሳስባችኋለሁ።
እግዚአብሔር ይባርካችኋል። የመባረክ ዓመት ይሆናል። የመውረስ ዓመት ይሆናል። ይህንን ትንቢታዊ ቃል በእናንተ ላይ አውጃለሁ። እግዚአብሔር የተናገረኝን እነግራችኋለሁ። የምትችሉት ኑ ከተለያየ ሀገር። እግዚአብሔር ይባርካችሁ። ነህምያ ለእግዚአብሔር ስራ ተነሳ፣ እግዚአብሔር ለሱ ተነሳለት። ስትነሱ እግዚአብሔር ይነሳል ለእናንተ። እግዚአብሔር ይባርካችሁ። ተአምራት በሕይወታችሁ ይሆናል። በአጭር ጊዜ ውስጥ ከእኛ ጋር ይህንን ቦታ ግዙ። ተባረኩ።